ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ እገኛለሁ ማለት ነው። ሀሳብ አስተያየታችሁ አይለየኝ እላለሁ። ጥያቄዎቻችሁን እንግዲህ በ comment ላይ ማስፈር ወይም ደግሞ ማስቀመጥ የምትችሉ ይሆናል ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዛሬ የጤና መረጃችን ላይ የምናየው በተለምዶ እንግዲህ በአንዳንድ ቦታዎች በተለይ በተለይ በአሁን ሰዓትም እየተስፋፋ የመጣ የቺፕስ ምግብ አለ። በተለይ በተለይ walk በምታደርጉበት ሰዓት እንዲሁም ደግሞ በአንዳንድ ቦታዎች ላይ በሆቴሎችም በሬስቶራንቶችም እንግዲህ በስፋት ቺፕስ ወይንም ደግሞ French fries በጣም በሰፋ ሁኔታ ይሸጣል ማለት ነው። ታዲያ ቺፕስ መብላት እንግዲህ በጤናችን ላይ ምን ያስከትላል የሚሉትን የቺፕስን እንግዲህ አደገኛ ጉዳቶች በደንብ እንመለከታለን ማለት ነው። እንግዲህ ቺፕስ በጣም በከፍተኛ ሁኔታ የዘይት content ንም ስለሚይዝ እንግዲህ ቺፕስ በጤናችሁ ላይ እጅግ በጣም ዘርፈ ብዙ የጤና ጉዳት አለው ማለት ነው። እሱን ዛሬ ጥርት ባለመልኩ እናያለን ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾች፣ ለዚህ ቻናል አዲስ ከሆናችሁ እንኳን ወደዚህ ቻናል በሰላም መጣችሁ እላለሁ። እኔ ዶክተር ዮሐንስ እባላለሁኝ። ቻናሉን subscribe በማድረግ ጠቃሚ የጤና መረጃን የምታገኙ ይሆናል ማለት ነው። እንዲሁም ደግሞ ይህ ቪዲዮ ለበርካቶች እንዲደርስ፣ ሁሉም ሰው እንዲያውቀው ሁላችሁም like በማድረግ ጀምሩ። Like ሳታረጉ በፍጹም እንዳትጀምሩ። Like በማድረግ ለሌሎችም አድርሱ ስል በአክብሮት እጠይቃለሁ። እስከ ፍጻሜው ከኔ ጋር አብራችሁኝ ሆኖ ጥልቅ የሆነ የጤና መረጃን ወደ እናንተ የማደርስ ይሆናል ማለት ነው። አብረን እንቆይ። እንግዲህ ቺፕስ ከተጠበሱ ምግቦች አንዱ ነው ማለት ነው። የተጠበሱ ምግቦች እንግዲህ ብዙውን ጊዜ መርዛማ ኬሚካሎችንና ከፍተኛ ሶዲየምን ይይዛሉ። እንዲሁም እርጉዝ ሴቶች የቺፕስ ፍጆታን እንዲቀንሱ ይመከራል ማለት ነው። አዘውትሮ ቺፕስ መመገብ በርካታ የጤና ችግሮችን ያስከትላል ማለት ነው። እነዚህም አንደኛ፣ ቺፕስ በካሎሪ ከፍተኛ ነው። በድንች ውስጥ ባለው starch ና በተጠበሰበት ስብ መካከል ቺፕስ ብዙ ካሎሪ አለው ማለት ነው። የመደበኛ ቺፕስ አንድ ጎን 390 ካሎሪ አካባቢ ነው። እሱን ለማቃጠል ታዲያ 40 ደቂቃ ያክል ወይም ደግሞ ለአንድ ሰዓት ያክል እንቅስቃሴ ያስፈልጋል ማለት ነው። እንደምታውቁት እንግዲህ በሰውነታችሁ ካሎሪ በዛ ማለት እጅግ በጣም ዘርፈ ብዙ የጤና ችግር የሚከሰት ይሆናል ማለት ነው። ሁለተኛው ቺፕስ ወደ ክብደት መጨመር ሊያመራችሁ ይችላል ማለት ነው። ቺፕስ ከፍተኛ የካሎሪ ይዘት ያለው ብቻ ሳይሆን በካርቦሃይድሬትስ የበለጸገ ነው። ይህም በመደበኛነት ከተጠቀሙት ክብደት እንድትጨምሩ ያደርጋል ማለት ነው። Starches ወይም ደግሞ ካርቦሃይድሬትስ ኢንሱሊን ከፍ ሊል ይችላል። ይህም ሰውነታችን ብዙ ስብ እንዲያከማች ያደርገዋል ማለት ነው። መደበኛ ቺፕስ 49 ግራም ካርቦሃይድሬትስን ይይዛል። እናም ዝቅተኛ የካርቦሃይድሬትስ አመጋገብ ለሚከተል ለማንኛውም ሰው ይህ መጠን የአንድ ሙሉ ቀን ካርቦሃይድሬትስ ዋጋ ጋር እኩል ነው ማለት ነው። ሶስተኛው ቺፕስ ከፍተኛ መጠን ያለው trans ስብን ይይዛል። አንዳንድ ቅባቶች ለሰው አካል ተስማሚ ናቸው፣ ለምሳሌ የኮኮናትና የአቮካዶ ዘይት። ነገር ግን trans ቅባቶች ጥሩ አይደሉም፣ እብጠትንም ሊጨምሩ ይችላሉ ማለት ነው። Trans ቅባቶች ያልተሟሉ ቅባቶች ሃይድሮጅን ሲደረግባቸው የሚፈጠሩ ናቸው ማለት ነው። አራተኛው የጤና ችግር ደግሞ ቺፕስ የካንሰር ስጋትን ሊጨምር ይችላል ማለት ነው። Acrylamide በሙቀት መጠን በተጠበሱ ምግቦች ውስጥ የሚገኝ ካርሲኖጂካዊ neurotoxin ነው። ቺፕስ መብላት ለዚህ ኬሚካል ያጋልጣል። ይህም ለረጅም ጊዜ ካንሰርን ሊያስከትል ይችላል ማለት ነው። አምስተኛው ደግሞ ቺፕስ መብላት osteoporosis ን ያስከትላል ማለት ነው። ሰውነቶ ከፍ ያለ የፎስፎረስ መጠን ሲኖረው የአጥንት ጥገናን ጨምሮ በሰውነቶ ውስጥ ያሉ የተለያዩ ተግባራት መሰባበር ይጀምራሉ። Osteoporosis የዚያ ውጤት ነው ማለት ነው። ስድስተኛው ደግሞ ቺፕስ ወደ ስኳር በሽታ ሊያመራችሁ ይችላል ማለት ነው። ድንች በአብዛኛው starch ነው። እሱም ቀላል ካርቦሃይድሬት ነው። ብዙዎች በጤናው ዘርፍ ያሉ ቀላል ካርቦሃይድሬቶች ከተመገቡ በኋላ በፍጥነት በደም ውስጥ ያለው የስኳር መጠን እንዲጨምር ስለሚያደርግ ወደ ስኳር በሽታ ያመራሉ ማለት ነው። ነፍሰ ጡር ሴቶች በእርግዝና ወቅት የሚከሰት የስኳር በሽታ የመጋለጥ እድላቸውን ለመቀነስ ቺፕስ መመገብን ማስወገድ መቻል ይጠበቅባቸዋል ማለት ነው። ሰባተኛው የጤና ችግር ደግሞ ቺፕስ አዘውትሮ መመገብ ከፍተኛ የደም ግፊትን ያስከትላል ማለት ነው። የተጠበሱ ምግቦች ከልብ ህመምና ከደም ግፊት ጋር የተያያዙ ናቸው። ቅባቶች ከፍተኛ የደም ግፊትን ያመጣሉ ብለው ያምኑ ወይም ብዙ ካርቦሃይድሬትስ መመገብ የደም ግፊት ያስከትላል ብለው ቢያስቡ ብዙ ቺፕስ መመገብ የደም ግፊቶን ከፍ ሊያደርግ ይችላል ማለት ነው። ስምንተኛው የጤና ችግር ደግሞ ቤተሰብ መመስረት ከፈለጋችሁ ቺፕስ መመገብን ማስወገድ ይጠበቅባችኋል ማለት ነው። ብዙ ፈጣን ምግብና ቺፕስ መመገብ የወንድ የዘር ፍሬን ሊቀንስ ይችላል። ይህም ቤተሰብ የመመስረት ችሎታችሁን ይጎዳዋል ማለት ነው። ወንድ ከሆናችሁ እና ቤተሰብ መመስረት ከፈለጋችሁ ለተወሰነ ጊዜ ቺፕስ እና ሌሎች ፈጣን ምግቦችን ማስወገድ አስፈላጊ ነው ማለት ነው። ቺፕስን ጨምሮ በጣም ዘይት ያላቸው የተጠበሱ ምግቦችን ማስወገድ ይጠበቅባችኋል ማለት ነው። ዘጠነኛው የጤና ጉዳት ደግሞ የተጠበሱ ምግቦች መርዛማ ኬሚካሎችን ይይዛሉ። የተጠበሰ ምግብ ከተሰራ በኋላ ሬስቶራንቶች ብዙውን ጊዜ ዘይቱን አይለውጡትም። ይህም ምግቡ የተሻለ ጣዕም እንዲኖረው ቢያደርገውም ዘይቱ ትንሽ ከተበላሸ በኋላ በተሻለ ሁኔታ ከምግቡ ጋር ስለሚያያዝ ይህ ሂደት በብዛት ጥቅም ላይ ሲውል ጎጂ ሊሆኑ የሚችሉ ኬሚካሎችን ይለቃል ማለት ነው። ስለዚህ በመንገድ ላይም እንደምታዩት ምናልባት ዛሬ የጠበሱበትን ዘይት ነገም መልሰው reuse ስለሚያደርጉት ይህ ከፍተኛ ችግርን ያስከትላል ማለት ነው። 10ኛው ችግር ደግሞ የተጠበሱ ምግቦችን በሚመገቡበት ጊዜ የልብ ህመም ይጨምራል። ልክ እንደ ከፍተኛ የደም ግፊት የተጠበሱ ምግቦች ከፍተኛ መጠን ያለው trans fat ስላላቸው የልብና የደም ስር በሽታን ሊያስከትሉ ይችላሉ ማለት ነው። 11ኛው ጉዳት ደግሞ ቺፕስ እንደ ሙሉ ድንች አንድ አይነት አይደለም። ድንቹ ተልጦ ወደ ቺፕስ ሲቀየር በአብዛኛው በትንሹ የተመጣጠነ ምግብ ብቻ ነው ያለው ማለት ነው። ለንግድ አገልግሎት የሚውሉ ቺፕስ ስኳርና ሌሎች ኬሚካሎች ወደ ተጠቃሚው እስኪደርሱ ድረስ እንዲቆዩ ይጨመሩበታል ማለት ነው። ስለዚህ እነዚህ ውህዶች ደግሞ ከፍተኛ ችግርን የሚያስከትሉ ይሆናል ማለት ነው። 12ኛው ችግር ደግሞ እርጉዝ ሴቶች ከቺፕስ ግዴታ መራቅ አለባቸው ማለት ነው። አንደኛው ቅድም እንዳልኳችሁ በከፍተኛ ሁኔታ ቺፕስ የሚበሉ እርጉዝ ሴቶች በእርግዝና ወቅት ለሚከሰት የስኳር በሽታ በከፍተኛ ሁኔታ ይጋለጣሉ ማለት ነው። በተጨማሪም በከፍተኛ ሙቀት ውስጥ ምግብ በሚጠበስበት ጊዜ በሚወጣው ካርሲኖጂካዊ ንጥረ ነገር ምክንያት ነፍሰ ጡር ሴቶች በማህፀን ውስጥ ያለ ሕፃን ላይ ጉዳት ሊያደርስ ስለሚችል እርጉዝ ሴቶች ከተጠበሰ ምግብ እንዲርቁ ይመከራሉ ማለት ነው። የደም አንጎል እንቅፋት ገና ስላልተፈጠረ ጽንስ ለዚህ ኬሚካል የበለጠ ተጋላጭ ይሆናል ማለት ነው። 13ኛው ችግር ደግሞ ቺፕስ በሶዲየም ከፍተኛ ነው ማለት ነው። በጣም ጨዋማ ሊሆን ይችላል ማለት ነው። ቺፕስ ከመጥበሻ ውስጥ ሲወጣ በጣም ጨዋማ ነው። ስለዚህ ለደንበኛው ጥሩ ጣዕም እንዲኖረው ያደርጋል። ይሁን እንጂ የጨው ምግብ ቤቶች የሚጠቀሙት የሶዲየም ይዘት በጣም ከፍተኛ ስለሆነ ለሶዲየም ተጋላጭ በሆኑ ሰዎች ላይ የደም ግፊት መጨመር ሊያስከትል ይችላል ማለት ነው። እንዲሁም ፈሳሽ ማቆየት ሊያስከትል ይችላል። ይህም በልቦ ላይ ሸክም ሊፈጥርባችሁ ይችላል ማለት ነው። ምክንያቱም ጨው እንግዲህ በሚበዛበት ሰዓት በርካታ ችግሮች አሉ። በተለይ በተለይ እንግዲህ በበርካታ ህመሞች ምክንያት የጨው መጠናቸውን እንዲገድቡ የሚደረጉ ሰዎች አሉ ማለት ነው። በተለይ በተለይ ለነዛ ሰዎች እንግዲህ ይህ ቺፕስ በፍጹም አይመከርም ማለት ነው። ምን ያክል የጨው መጠን እንደሚጨምሩበት ስለማይታወቅ ይህንን ምግብ ማስወገድ መቻል ይጠበቅባቸዋል ማለት ነው። 14ኛው እና የመጨረሻው ዛሬ የምናየው የቺፕስ መመገብ የሚያስከትለው ጉዳት ደግሞ ቺፕስ መብላት የህይወት ዘመናችሁን በከፍተኛ ሁኔታ ሊቀንስ ይችላል ማለት ነው። በጥናት እንደተረጋገጠውም በሳምንት 2 ወይም 3 ጊዜ ቺፕስ የሚበሉ ሰዎች ቀደም ብለው የመሞት እድላቸው ከፍ ያለ መሆኑን አንድ ጥናት አረጋግጧል ማለት ነው። ብዙ መጠን ያለው ቺፕስ ብዙ የጤና ችግሮችን ሊፈጥር ይችላል ማለት ነው። በዚህ የጤና ችግሮች ምክንያት ሰዎች አስቀድመው ያለ ጊዜያቸው የመሞት እድላቸው ከፍተኛ ነው ማለት ነው። ቺፕስ የመብላት ችግር እንግዲህ በከፍተኛ ሁኔታ እንደገለጽኩላችሁ የደም ግፊት ያስከትላል። በተጨማሪም ያ የደም ግፊት ደግሞ አያይዞ እንግዲህ የልብ ችግሮች ሊከሰቱ ይችላሉ። የስኳር በሽታ ሊከሰት ይችላል ማለት ነው። እነዚህ ችግሮች እንግዲህ ከተከሰቱ የመሞት እድላችሁ የሚፋጠን ይሆናል። በከፍተኛ ሁኔታ እድሜያችሁ ሊያጥር ይችላል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ይህንን ሁኔታ ባገናዘበ መልኩ ቺፕስ እንግዲህ አዘውትራችሁ በተለይ በተለይ በየቀኑ የምትመገቡ ሰዎች ለጤናችሁ እጅግ በጣም አደገኛ ስለሆነ ቢያንስ በተቻለ መጠን መጠናችሁን መቀነስ መቻል ይጠበቅባችኋል ማለት ነው። አዘውትሮ ቺፕስ መመገብ እጅግ በጣም በርካታና ዘርፈ ብዙ የጤና ችግሮችን ይዞባችሁ ይመጣል ማለት ነው። እናንተ ሳታውቁ የምታራምዱት የአመጋገብ ሁኔታ በከፍተኛ ሁኔታ የጤና ሁኔታችሁን ስለሚጎዳ እነዚህን ነገሮች ማስወገድ መቻል ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ ይህ የጤና መረጃ እንደተመቻችሁ ተስፋ አደርጋለሁ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ሁላችሁም ይህን ቻናል subscribe ሳታደርጉ በፍጹም እንዳትወጡ፣ እንዲሁም ሁሉም ሰው እንዲማርበት like እያደረጋችሁ መረጃውን ለሁሉም ሰው አድርሱ ስል በአክብሮት እጠይቃችኋለሁ ማለት ነው። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። ማንኛውንም ጥያቄ እንግዲህ ከታች በ comment ላይ ማስፈር ወይም ደግሞ ማስቀመጥ የምትችሉ ይሆናል ማለት ነው። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።